ስለ ቲጂ የተጨነቃችሁና የተጠበባችሁ እንግዲህ ትውልድ ኢትዮጵያውያን እንግዲህ ስለ ቲጂ ያለሽበትን እውነተኛ መረጃ ላቀብላችሁ ነኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልኝ። ውድ የሀገሬ ልጆች ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር የተመሰገነ። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ። ስለ ቲጂ እንግዲህ ልነግራችሁ መጥቻለሁ። ቪዲዮዬን ግን like፣ share፣ subscribe በማድረግ አበረታቱኝ ውዶችን። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን፣ እግዚአብሔር አምላክ ይላክልን ይላክላችሁ ውዶችም። ዛሬ እንግዲህ ስለ ቲጂ አገልግል የምናውቃት እንግዲህ ያው የቲጂን ውጣ ውረድ የህይወት ታሪኳን በብዙ ሚዲያ እንግዲህ ተናግረዋለሽ እና እንግዲህ ታታሪዋ፣ ጀግናዋ፣ ጎበዟ ያው አለየል የሰው ልጅ በዚች ምድር ህይወት ውስጥ ስትኖሩ ያው ትፈተናላችሁ እና እንግዲህ ፈተናም ደግሞ ፈጣሪ ይመስገን እግዚአብሔር የሚወደውን ሰው ይፈትናል። በሰው እያስመሰለ እንግዲህ ተምሳሌት አድርጎ ሆኖም ቀረም እንግዲህ ያው ገንዘብ ይሄዳል፣ ይመጣል፣ ይጠፋል፣ ይገኛል። ግን የማይገኘው የሰው ልጅ ነው። የሰው ልጅ ህይወቱ ግን አንዴ ከተቆረጠ መቼም ይገኛል የማይባል ነገር ነውና ሆኖም ቀረም እንግዲህ ቲጂ እግዚአብሔር ይመስገን ህይወቷን ለማጥፋት ሞክራ ከብዙ ፈተና አልፋ ከብዙ ውጣ ውረድ በኋላ እንግዲህ ያው አለየል ወደ ጭንቅላቷና ወደ ራሷ ተመልሳ ቲጂ አገልግል አሁን ያለሽበት ገዳም ውስጥ ትገኛለሽ ማለት ነው። እንግዲህ ሱባኤ ይዛ እንግዲህ ጸበል እየተጸበለሽ ትገኛለሽ ማለት ነው። ያው ምን አለ መሰላችሁ አንዳንዴ ሲከፋችሁ፣ ስታዝኑ፣ ስታለቅሱ፣ ውስጣችሁ ሰላም ሲጠፋ ሹልክ ብላችሁ ገዳም ሂዳችሁ ሰላም የሚገኘውና በቃ መልስ የሚገኝበት ቦታ መሄዱ ትርጉም አለው እና ቲጂ ደግሞ እንግዲህ ያው እንዳያችኋት እንግዲህ እንደዛ በዛ ሁኔታ ኢትዮጵያ ሕዝብ እርዱኝ ብላ ተረድታ እንዳይዳዎቿን ከፋፍላ እንደዛ ብላ እንግዲህ ወደ ገዳሟ ላሽ ብላለሽ። ያው እግዚአብሔር እንግዲህ የፈውስ የሰላም እንደው በቃ ወደ ራሷ ተረጋግታ ስራዋን የምትሰራበት ዘመን ያርግልሽ ቲጂዬ። እውነት ለመናገር ብዙ ፈተናዎችን አሳልፋለሽ፣ ብዙ ውጣ ውረዶችን አሳልፋ እንግዲህ ለዚህ ደርሳ እግዚአብሔር አምላክ ደግሞ እንግዲህ ያው ፍጻሜዋን እንዲያሳምርላት ሁላችሁም ምኞታችሁን እየገለጻችሁላት እንግዲህ ጸሎት አድርጉላት። ሙስሊምም ጸሎት አድርጉላት፣ ክርስቲያንም ዱዓ አድርጉላት። ስለዚህ እግዚአብሔር አምላክ እንግዲህ አንዳንዴ በህይወታችሁና በስራችሁ መፈተን ትንሽ ይከብዳል። ያው ምንም ፈተናው ቀላል ቢሆንም አንዳንዴ በገንዘብ የመጣ ቀላል ብሎ ለዕለት ይከብዳል፣ ግን ለበኋላ እንደ ቀላል አድርገን እንይዘዋለን። ለዕለት ግን ይጎዳል፣ አይምሮ ያማል። ግን ለበኋላው ደግሞ ቀለል እያለ ይመጣል ማለት ነው። ሆኖም ቀረም እንግዲህ የሰው ልጅ ዋናው ጤናው ካለ ቢቸገር ቢርበው ቢጠማው ለጊዜው ነው እንጂ ያልፋል ማለት ነው። የማያልፍ ግን ሞት ነው እና እግዚአብሔር ከእንደዚህ ያለ ፈተና ይሰውረን።